ባለፉት 5 ቀናት ኢትዮጵያ ጠንከር ያሉ ድርድሮችን ስታደርግ ነበር። በስተመጨረሻም ድርድሩ ተሳክቶ በዛሬው ዕለት 2018ን በይፋ ተቀብላለች። ሀገራችን ኢትዮጵያም ከ2018 ጋር ለሚቀጥሉት 365 ቀን ትቆያለች። መላው ኢትዮጵያን በእነኚህ 365 ቀናት ስኬትን ብቻ የምታገኙበት፣ በ2017 የሰማችሁትን ክፉ ነገር ሁሉ የማትደግሙበት፣ በ2018 ደግሞ የእናንተ የስኬት ዓመት የሚሆንና የሰራችሁት ሁሉ ለፍሬ የሚበቃበት እንዲሆን ምኞታችን ነው። YouTube ቻናልም ለሚቀጥሉት 365 ቀናት ከነበረውም በላይ ተሻሽለን ለእናንተ ውድ አድማጮቻችን ስፖርታዊ ጥንቅሮችን በሚመጥን መልኩ አሰናድተን ማቅረባችንን እንቀጥላለን። Like፣ subscribe፣ share ማድረግ እንዳይረሳ ብለን 2018ን አንድ ብለን ጀምረናል። በዚህኛውም የመረጃ ሰዓታችን የቼልሲ ንብረት የሚሆነውም ተጫዋች የአመቱ ምርጥ ተጫዋች ተብሎ ተመርጧል። ግን ገና ለቼልሲ እየተጫወተ አይደለም። በዛ መሰረት አንድ ለየት ያለም ተጫዋች ለቼልሲዎች እናነሳለን። ከዛ ውጪ የዊሊያም ጋላስን እይታ ፓት ኔቪ የቼልሲን ዝውውር በብዙ አወድሶታል። ማይካይሎ ሙድሪክ አበረታች ንጥረ ነገር እንዲጠቀም ያደረገው ሰው ሊከሰስ ነው። ነገሩ ትንሽ ወሰብሰብ ያለ ነው። ለየት ያለውን መረጃ ለቼልሲ ደጋፊዎች በዚህ ጉዳይ ስናነሳ the special one ጆዜ ሞሪኖ በቼልሲ ሳሉ ያደረጉት ነገር መነጋገሪያነቱ ቀጥሎ ትላንት የስካይ ስፖርት መነጋገሪያም ነበረ። በቼልሲ ዝውውር ውስጥ ከምናደንቃቸው ተጫዋቾች ውስጥ ጆቫኒ ኳንዳ ይጠቀሳል። በነገራችን ላይ ጆቫኒ ኳንዳ ገና ወጣት ተጫዋች ነው። የቼልሲ ንብረት የሚሆነው በ2026 ነው። ከስፖርቲንግ ሊዝበን ያመጡት ጆቫኒ ኳንዳ የፖርቱጋል ሊግ የዓመቱ ምርጥ ወጣት ተጫዋች ተብሎ ተመርጧል። ሽልማት ተሸልሟል። በስፖርቲንግ ሊዝበን በ season ኑ 34 ጨዋታን የተጫወተ፣ ሁለት ግብና አራት assist የነበረው ተጫዋች ነው። አሁንም ለፖርቱጋል ብሔራዊ ቡድን ሲጫወት በጣም አስደናቂ ብቃቱን አስመልክቶናል። ከሰሞኑም አንድ መረጃ ስለዚህ ተጫዋች ያደርሰናችሁ ነበረ። ጆቫኒ ኳንዳ በትላንትናው ዕለት የፖርቱጋል ሊግ የዓመቱ ምርጥ ወጣት ተጫዋች ተሸልሟል። ንብረትነቱ የቼልሲ ነው። በውሰት ነው እዛው ስፖርቲንግ ሊዝበን የቀረው። በቀጣይ ዓመት በትልቁ ይጠበቃል። ሙሁካ ሌላኛው የ17 ዓመት ታዳጊ ንብረትነቱ የቼልሲ የሆነ ለእንግሊዝ ብሔራዊ ቡድን ከ19 ዓመት በታች ሰሞኑን የተጫወተ፣ እንደ አጠቃላይ 10 ግብና 10 ግብ ያለው በሰባት ጨዋታ። በቼልሲ ደግሞ ካየነው 2025/26 የውድድር ዓመት በሰባት ጨዋታ 10 ግብ ያለው ነው። ከአስቶን ቪላ 21 ዓመት በታች ቡድን ላይ ብቻ ነው ግብ ያላስቆጠረው። ሲቲ ላይ ሃትሪክ ሰርቷል። የብሔራዊ ቡድን ደረጃ ዩክሬን፣ ስፔን፣ ኔዘርላንድ ብሔራዊ ቡድን ላይ ሁለት ሁለት ግብና ዩክሬን ላይ ብቻ አንድ ግብ አስቆጥሯል። እንደ አጠቃላይ ተጫዋቹ በሰባት ጨዋታ 10ኛ ግቡ ላይ ደርሷል። ይህ ተጫዋች በራሱ በቼልሲ ቀጣይ በትልቁ የሚጠበቅ ተጫዋች ሆኗል። ቼልሲ አካዳሚውም ላይ በጣም አስደናቂ ታዳጊ ተጫዋቾች አሉት። ዊሊያም ጋላስ አትጠራጠሩ፣ በእርግጠኝነት አሌሃንድሮ ጋርናቾ በቼልሲ ስኬታማ ተጫዋች ይሆናል። ሜዳ ላይ በጣም ስኬታማው ተጫዋች ይሆናል። በተለይም ደግሞ የቋሚ 11ን ስፍራ ለማግኘት በሚደረገው ጥረት ላይ ተጫዋቹ ምርጥ ብቃቱን ያሳያል ብዬ አስባለሁ። ቼልሲ እሱን በማስፈረሙ ደስተኛ እንደሆነ ይሰማኛል ብሏል። ተጫዋቹን በጣም ደስተኛ ነው። እናም በዚህ ደስተኛ በሆነበት ቡድን ውስጥ ቋሚ ሆኖ ለመጫወት በሚያደርገው ጥረት ወደ ምርጥ ብቃቱ ይመለሳል ሲል ሀሳቡን አጋርቷል። አሌሃንድሮ ጋርናቾን በተመለከተም ትላንት ምሽት በነበረው መረጃችን ላይ ከዩናይትድ የወጣበትን መንገድ እንዳልወደደው መግለጹን ነግረናችሁ ነበር። ፓት ኔቪ ዦ ፔድሮ በቼልሲ የጀመረውን አጀማመር ካነሳ በኋላ ከኢሳክ ጋር አነጻጽሮታል። ከኢሳክ በግማሽ ባነሰ ሂሳብ የመጣ ነው። ኢሳክ ከዦ ፔድሮ በሂሳብ በሁለት እጥፍ በልጧል። በብቃትስ የሚለው ግን እኔ ጋር ጥያቄ ነው ይላል ፓት ኔቪ። ሁለቱም ተጫዋቾች ምርጥ ናቸው፣ ግን ለእኔ እንደተመለከትኩት ሆነ ዦ ፔድሮ በምርጥ ብቃቱ ላይ ይገኛል። ከወጣበት ዋጋ አንጻር ካየን ደግሞ ለእኔ ምርጡ ፈራሚ ዦ ፔድሮ ነው ሲል ተደምጧል። ገንዘብ አንድን ተጫዋች ውድ አያደርገውም ያለው ፓት ኔቪ ቼልሲዎች በዚህ ረገድ በዝውውር መስኮቱ ላይ ጥሩ ፈራሚ አግኝተዋል ብዬ አስባለሁ። ለእኔ ከኢሳክ ዝውውር የዦ ፔድሮ ዝውውር የተሻለ ነው ይላል ፓት ኔቪ። የማይካሎ ሙድሪክን አነጋጋሪ መረጃ እንንገራችሁ። ዩክሬናዊ ጋዜጠኛ ነው መረጃውን ይዞት የወጣው። ማይካይሎ ሙድሪክ አበረታች ንጥረ ነገሩን የወሰደው በዩክሬን የሕክምና ቡድን አባል ነው።
ይህም የተሰጠበት ምክንያት ተጫዋቹ ምቾት እየተሰማው እንዳልነበረ ከነገራቸው በኋላ ነበረ እኚህ የሕክምና ባለሙያ ይህንን መድኃኒት እንዲወጋ ያደረጉት። ያው የሴልን ቶሎ recover የማድረግ አቅም የሚሰጥ መድኃኒት ነበረ የወጉት። በኋላም ላይ ምርመራ ሲደረግለት በምርመራ ወድቆ ፊፋ እገዳ እንደጣለበት ይታወቃል። ታዲያ የዩክሬናዊ ጋዜጠኛ ከዚህ ጋር በተያያዘ ሻክታር ዶኔትስክ ዶፒንግ ላይ የዩክሬንን ስፖርት ፌዴሬሽን ሊከስ ነው ተብሏል። ይህም ምክንያቱ ግን በጣም አስገራሚ ነው። ክሱ የሚከሱት የቀድሞ ተጫዋቻችን ላይ ዶፒንግ ይሄ አበረታች ንጥረ ነገር እንዲጠቀም ያደረጉብን ብለው ለተጫዋቹ አዝኖ አይደለም ይህንን ክስ የሚከሱት። ይህን ክስ የሚከሱት ለቼልሲ ቢጫወት ኖሮ አጠቃላይ ልናገኘው የነበረው 30 ሚሊዮን ዩሮ ገንዘብ ልናጣው ነውና ይህንን 30 ሚሊዮን ዩሮ ገንዘብ ይላል የሻክታር ዶኔትስክ ክለብ ዩክሬን እግር ኳስ ማህበር እንዲከፍለን ወይም ፌዴሬሽኑ እንዲከፍለን እንፈልጋለን። ምክንያቱም የዩክሬን ብሔራዊ ቡድን የሕክምና ባለሙያ ይህንን መድኃኒት እንዲሰጡ ማድረጋቸው እኛን 30 ሚሊዮን ዩሮ ከቼልሲ ያሳጣናልና በዚህ ምክንያት ካሳ እንፈልጋለን ብለው ወደ ክስ ሊያመሩ ነው። ጉዳዩ በጣም አስገራሚ ሆኗል። ከዚህ ጋር በተያያዘ ትላንት ስካይ ስፖርት ጋር ቆይታ ነበረው ሲድዌል። ከስካይ ስፖርት ጋር በነበረው ቆይታ ታዲያ ለምንድን ነው አንተ የአጥቂ አይደለህም የመሃል ሜዳ ተጫዋች ነህ፣ ለምንድን ነው ጆዜ ሞሪኒዮ 9 ቁጥር መለያ ያለበሱ ተብሎ ሲጠየቅ ትላንትና እውነቱን ተናግሯል። የስቴቭ ሲድዌል መረጃ እንደሚያመለክተው ከሆነ ጆዜ ሞሪኒዮ በወቅቱ በቼልሲ ፊርማዬን ሳኖር 9 ቁጥር መለያ የሰጡኝ ለቦርዱ መልእክት ለማስተላለፍ ነበር፣ አጥቂ ነበር አስፈርሙልኝ ያልኳችሁ ብሎ መልእክት ሊያስተላልፍ ለእኔ 9 ቁጥር አልብሶ አጫውቶኛል ብሎ አነጋጋሪውን ነገር ትላንት ከስካይ ስፖርት ጋር በነበረው ቆይታ አጋርቷል። ጉዳዩ 2007 አካባቢ የነበረ ሁነት ነው። መስከረም 1 2018 ዓመተ ምህረት ዕለተ ሐሙስ ማለዳ ያሰናዳላችሁ ስፖርታዊ ጥንቅራችን ይህን ይመስላል። መልካም አዲስ ዓመት ብለናል። በድጋሚ ስኬት ዓመት እንዲሆንላችሁ ተመኝተናል። ዩቲዩብ ቻናልም ለሚቀጥሉት 365 ቀናት በመረጃዎቻችን እንቀጥላለን። መልካም አዲስ ዓመት፣ መልካም የስኬት ዘመን ይሁንላችሁ። በደህና ቆዩን።